የአብዛኞቻችን ቤት ውስጥ ያለ ችግር ነው። ባልየው ውጪ ስራ ሲሰራ ይውልና ቤት ሲመጣ ማረፍ፣ ዘና ማለት ይፈልጋል። ነገር ግን ቤት ሲገባ የሚቀበለው ፊት ደስ ካላለው ወይም ሚስቱ ሌላ ሀሳብ የሚጨምር ነገር ማውራት ስትጀምር እሱን ለማምለጥ በሚል የአብዛኛው መደበቂያ ወደሆነው social media መጠቀም ይጀምራል። አጠገቡ ሰው መኖሩ እንኳን ትዝ ሳይለው ሌሎች በሰሩት ዓለም ውስጥ ተመስጦ ጊዜውን ያጠፋል። ሚስቱም ግን ምን ታርግ? ማን ጋ ሄዳ ጭንቀቷን ታራግፍ? እሷም ባለቤቷ መጥቶ ከልጆቿ፣ ከስራዋ፣ ከሀሳቧ እንዲያሳርፋት ትፈልጋለች። ታዲያ በዚህ ምክንያት በሁለቱ መካከል ያለው ክፍተት እየጨመረ ይመጣል። ታዲያ ምን ተሻለ ካላችሁኝ፣ timing፣ ትክክለኛውን ሰዓት መጠበቅ። ስለዚህ ልክ ከቤት ሊወጣ ሲል ወይም ደግሞ ከስራ ተመልሶ በሚመጣ ሰዓት በተሻለሽ አቅም ዘና የሚያደርግ ነገር ይዘሽ ጠብቂው። እረፍት ካረገ በኋላ አቅሙን ሲያድስ የዛኔ ሀሳብሽን፣ ጭንቀትሽን ደግሞ ማጋራት ትጀምሪያለሽ። አንተም ደግሞ ስልክ ላይ የምትጠመደውን ነገር ትተህ ጊዜ ስጣት፣ አድምጣት። ለነገሮች ሁሉ ትክክለኛውን ሰዓት መምረጥ አላስፈላጊ ከሆኑ ግጭቶች ያድነናል። መጽሐፍ ቅዱስ ለሁሉም ነገር ጊዜ እንዳለው ይነግረናል። ስለዚህ እኛም የምናነሳቸውን ሀሳቦች፣ ንግግሮቻችንን ጊዜ ብንሰጣቸው፣ ጊዜ ብንመርጥላቸው እንጠቀማለን። ሞክሩት እስቲ። ሻሎም።